ይህ ሰው የአርጀንቲና ተወላጁ በኋላ ላይም ኩባዊ ዜግነት ያገኘው የነጻነት ታጋዩ ቼ ጉቬራ አይደለም። የምዕራባውያኑ የራስ ምታት የቡርኪና ፋሶ ካፒቴን ኢብራሂም ትራኦሬም አይደለም። ሌላኛው የቡርኪና ፋሶ ወጣቱ ተስፈኛ ቶማስ ሳንካራም አይደለም። ይህ ሰው በበሳል የጦር መሪነቱ የሚታወቀው፣ ስሙን ጥሩልኝ የልቤ ይድረስ ልበ ቆራጡ ሳተናው ማርቆስ ተብሎ የተዘፈነለት፣ ከደጀን ባህር ዳር ስትመላለሽ ማርቆስን አታውቂም ብሎ ሰው አማሽ ተብሎ በጎጃም ባለቅኔዎች በመንቆረር ካባ ሽፋን የመንግስትን ኃይሎች ከደጀን ባህር ዳር ስትመላለሱ ምነዋ ማርቆስ የተወለደበትን ቀዬ ሳት ማዳንጊያን ሳታውቁ መክረማችሁ የሚል አንድምታ ያዘለ ቅኔ የተቀኙለት ቆራጡ መቶ አለቃ ማርቆስ አሞኘ ይባላል። 52 ውጊያዎችን በትልልቅ ድል የተሻገረው የቀድሞ በኢትዮጵያ የፌዴራል ፖሊስ፣ በኢትዮጵያ መከላከያ ሰራዊት፣ በኢትዮጵያ የመከላከያ ልዩ ኃይል ኮማንዶ እንዲሁም በጎረቤት ሀገራት በሰላም አስከባሪነት ለ14 ዓመታት ያገለገለው የአሁኑ የአማራ ፋኖ በጎጃም ምክትል የዘመቻ መምሪያ ኃላፊው መቶ አለቃ ማርቆስ አሞኘ ነው። ተወልዶ ያደገው ከእንጅባራ በቅርብ ርቀት የምትገኘዋ በሳት ማዳንጊያ ቀበሌ ልዩ ስሟ ጎመርታ ማርያም እየተባለች በምትጠራው የገጠር ጎጥ ነው። በአማራ ላይ በሚደረገው ዘርፈ ብዙ ግፍ ተማርሬ የማገለግልበትን መንግስታዊ ተቋም በመልቀቅ በአዊ ዞን ዋና ከተማ እንጅባራ ከተማ መሃል ላይ በቴኳንዶ ስልጠና ሽፋን ፋኖዎችን ማሰልጠን ጀመርኩ የሚለው መቶ አለቃ ማርቆስ ባለፈው አንድ ዓመት ብቻ ከክላሽ ጀምሮ እስከ አየር መቃወሚያ የታጠቀ ግዙፍ ጦር መመስረት ችሏል። ከ52 በላይ መደበኛ ወደ ውጊያዎችን በድል ማጠናቀቁ የሚነገርለት መቶ አለቃ ማርቆስ አሞኘ ከውጊያ ስትራቴጂ ነደፋ ጀምሮ እስከ ምርኮ ሂደት ድረስ ከተራው አባል ሳይለይ ውጊያውን በርቀት በራዲዮ በመምራት ፋንታ ከአባሉ ፊት በመሰለፍ ውጊያዎችን በመምራቱ ይታወቃል። በዚህ ስራው ከአንዴም ሁለት ሶስቴ ውጊያ አትግባ ተብሎ በሀገሬው ተመክሮ አልሰማ ያለው ማርቆስ በስተመጨረሻም ሽማግሌዎች ተሰባስበው ማርቆስ አለበት በሚባልበት ቦታ በመሄድ እንዲህ ይሉታል። አንተ ከሌለህ ለጎጃም ውርደት ነው። ለምን ውጊያዎችን በርቀት እንደ ሌሎች አዋጊዎች በራዲዮ አትመራም? ከአንዴም ሁለት ሶስቴ መክረናሃል። ከዛሬ ወዲያ ግን ይህ ሰው ከአባሉ ቀድሜ ውጊያ ገባለሁ ካለ ከባቱ ዝቅ ብላችሁ በመሳሪያ ምቱትና ቆስሎ እየታከመ በተኛበት በራዲዮ ውጊያ መምራት ይጀምር ቢባልም ማርቆስ ግን የኔ ነፍስ ከምንድን ነው የተሰራችው? ከተራው አባል ነፍስስ በምን ትሻላለች? ለጀግንነቱ እንደው ጎጃም መች በወንድነት ሊታማ ከኔ ውጭስ ስንቱ ራሱን ደብቆ በብስለት የሚዋጋ መች ታየና እንዲህ ያለ የራስ ወዳድነትን ፈጽሞ ልቀበል አልችልም በማለት እንደዛ አመራርነቱ ራሱን ሳይኮፍስ ከአባሉ ፊት በጀግንነት መዋጋቱን ቀጠለ። ስትራቴጂ ነድፎ ለብርጌድና ለሻለቃ አመራሮች orientation በመስጠት ወደ ውጊያው እንደ ተራ እግረኛ አንድ ብርጌድ ከፊት እየመራ ፊት ለፊት ከጠላት ጋር ይተናነቃል። በውጊያ ሂደቱ ላይም ከሌሎች የአጭርና የመካከለኛ ርቀት ተኳሽ የጦር መሳሪያዎች ማለትም ከክላሽ፣ ከብሬን፣ ከስናይፐር ይልቅ F1 እየተባለች የምትጠራዋን ተወርዋሪ እጅ ቦምብ በመጠቀም የሚታወቀው ማርቆስ ለምን ከሌሎች ይልቅ ይህንን መሳሪያ ለመጠቀም ተመራጭ እንዳደረገው ሲጠየቅ የእጅ ቦምብ በባህሪው ጅምላ ጨራሽ መሳሪያ ስለሆነ ከሌሎች መሳሪያዎች በበለጠ ብዙ ወታደሮችን በአንድ ውርወራ ብቻ ማጥፋት እችላለሁ ነበር መልሱ። ይህ ሰው በበላይነት በመራቸው አውደ ውጊያዎች ሁሉ በርካታ ቁጥር ያለው የአድማ ብተና፣ የሚኒሻ እንዲሁም የመከላከያ ኃይሎች ይማረካሉ። ከእነዚህም ውስጥ ከመካከለኛ እስከ ከፍተኛ የኮሎኔልነት ማዕረግ ያላቸው የጦር መኮንኖችን መማረክ ችሏል። በጦር መሳሪያ ምርኮም ካየነው ከክላሽ ጀምሮ በርካታ ብሬኖችን፣ ስናይፐሮችን እንዲሁም ዲሽቃና ሌሎች እንደ ወታደራዊ ራዲዮ፣ መኪና የመሰሉ ጠቃሚ ወታደራዊ ቁሳቁሶችን መማረኩ ይታወቃል። ብዙውን ጊዜ እሱ የሚመራቸው ውጊያዎች ለረጅም ጊዜ የሚቆዩና ብዙ መቃጠሎች፣ አስክሬኖች፣ ውድመቶች እንዲሁም እጅ በእጅ ውጊያ ይበዙበታል። ይህም የሆነበት ምክንያት ማርቆስ ሲበዛ ደፋር አዋጊ ከመሆኑም በላይ ለጦሩ ሞራል በመስጠት ጠላትን መልቀቅ የማይፈልጋቸውን strategic ቦታዎችን ለማስለቀቅ በእልህ ስለሚዋጋ ብዙውን ጊዜ ውድመት የበዛበት ብቻ ሳይሆን በውድመት ውስጥም እልህ የታከለበት ውጊያ ይካሄዱና ፍጻሜያቸውም አንጸባራቂ ድል ይሆናል።
አንተ ያዝ፣ ዝም ብለህ ያዝ በለው፣ ዝም ብለህ አንተ በለው፣ በለው፣ ዝም ብለህ ጠጋልኝ፣ ዝም ብለህ በለው፣ አንተ በለው፣ እግረኛ እግረኛ ተጠቃ ተጠቃ፣ አሪፍ ነው። በለው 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 በለው፣ ይኔ አራም በለው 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 በለው።
ይህ ሲሆን ግን የሚገርመው ነገር በወገን በኩል በጥቂት መስዋዕትነት የሚቋጭ መሆኑ ሰውየው ላለው የጦር ብስለት ምስክር ነው። ማርቆስ በማህበራዊ ሕይወቱ ትሁት፣ ሳቂታ፣ ተጫዋች መሆኑ ደግሞ ከጦሩ ጋር ያለውን ማህበራዊ ቅርርብ ጨምሮለታል። ማርቆስ ጦር ይዞ ከተማ መግባቱን የሰማ የብልጽግና አመራር ሀብቱን ሳይሸክፍ፣ ቤቱን ሳይቆልፍ፣ ልጁን ሳያቅፍ፣ ጫማውን ሳያስር ወደ ተቃራኒ አቅጣጫ ሲፈስ ገዳቢ የለውም። ይሄ በእንጅባራና በሌሎች ሰፊ ከተሞች የከተማ ውጊያ ሲካሄድ የሚስተዋል የዘወትር ክስተት ሆኗል። ጎጃም ሲጨንቃት ማርቆስን ድረስልኝ ትላለች፣ እሱም አለሁልሽ ይላታል። እነ ኮሎኔል ጌታሁን አንገዛም ሲሉ ረግጦ ያስገብራቸዋል። እነ ኮሎኔል ያሬድ ኪሮስ የጎጃምን እናት ሲያስለቅሱ ማርቆስ መድኃኒቱ እንባቸው መሬት ሳይደርስ ከነ 150 ወታደሩ አንቆ ጉልበት የእግዜሩ እንደሆነ ያስተምራቸዋል።
እነ ጄኔራል አበባው ታደሰ በአዊ ዞን እምብርት በእንጅባራ ከተማ ለሴራ ጥንሰሳ ሲመጡ ከጎጃም ምድር ሳይሸኑ በዲሽቃ እያደባየ ያባረራቸው። ሁሉ አገሩ ማርቆስ የባንዳ መቀመጫ ከተሞችን በተኩስ መሃል ለመሃል ሰንጥቋቸው ያልፋል። በሄደበት ሁሉ የጎጃም ሰው ማርቆስን ለማየት ይሽቀዳደማል። እጁን ለመጨበጥ ይጎማጁለታል። አየር በሄደው መኪና አይሄድም፣ ሰው ያለ ዘሩ አይወለድም እንዲል አማራ ከነበላይ ዘለቀ ሀገር፣ ከቀኝ አዝማች ስሜነ ደስታ፣ ከነ አድማሱ በላይ ክር በምንሽር በጣሾች፣ ከነፊት አውራሪ ባይህ ፈሪ ይበቅላል ተብሎ ባይታሰብም በዘመኔ እንዲህ ያለ ጀግንነት በማየቴ በመገረም ይህንን አልኳቸው። በስራው ልክ ስላልተወራለት የማርቆስ ሁለንተና እንዲሁ ባጭሩ ብቻ ተናግሮ ማብቃት ፈተና ስለሆነብኝ ለዛሬ ተናግሬ ባልጨርስም በዚሁ ላብቃ።